የዓለም የሚቴዎሮሎጂ ቀን በዓለም አቀፍ ደረጃ ለ71ኛ ጊዜ፣ በኢትዮጵያ ደግሞ ለ40ኛ ጊዜ ውቅያኖስ የእኛ የአየር ጠባይና የአየር ሁኔታ በሚል ቃል ተከብሯል። ዓላማው ውቅያኖስ የአየር ሁኔታና ጠባይ የሚያስከትለውን ተጽዕኖ ከመሬት ስርዓት ጋር ለማስተሳሰርና በቀጣይም የውቅያኖስ ሳይንስ መረጃን በተሻለ መልኩ ማሳደግ መሆኑ ተመላክቷል። የዓለም የሚቴዎሮሎጂ ቀን በብሔራዊ ሚቴዎሮሎጂ ኤጀንሲ ለ40ኛ ጊዜ ተከብሯል። የኤጀንሲው ዋና ዳይሬክተር አቶ ፈጠነ ተሾመ እንደገለጹት ኤጀንሲው የዓለም ሚቴዎሮሎጂ ድርጅት የአሰራር መመሪያዎችና ስምምነቶችን በደንበኞች ፍላጎት ላይ የተመሰረተ መረጃዎችን ለመስጠት የተለያዩ ጥረቶች እየተደረጉ ነው ብለዋል። ኤጀንሲው ከጊዜ ወደ ጊዜ ራሱን ለማዘመንና ተደራሽነቱን ለማስፋት የተለያዩ ጥረቶች እያከናወነ መሆኑንም ተናግረዋል። ይህንንም ለማጠናከር የሚያስችል ብሔራዊ የአየር ጠባይ አገልግሎት ማዕቀፍ መዘጋጀቱን አቶ ፈጠነ ተሾመ ገልጸዋል።
የአየር ጠባይ ለውጥ በሁሉም ማህበራዊ ኢኮኖሚያዊ ዘርፎች ላይ ተጽዕኖ የሚያሳርፍ በመሆኑ ኤጀንሲያችን በሚቀጥሉት ዓመታት የመረጃ መሰብሰቢያ መሳሪያዎችን በማዘመን፣ መረጃዎችን በመተንተንና በማጥናት፣ በማዕከላትም ሆነ በዋና መስሪያ ቤት ደረጃ የባለሙያዎችን አቅም የማስፈጸም አቅም በማጎልበት ሁለንተናዊ አቅሙን በማሳደግ የሜትሮሎጂ አገልግሎት ይበልጥ ለማሻሻል እና የአገልግሎቱን ተደራሽነት በማሳደግ የሀገሪቱን ልማት ከመደገፍ አንጻር በርካታ ስራዎችን ይሰራል።
በዓለም የሚቴዎሮሎጂ ድርጅት የአፍሪካ አህጉር ጽሕፈት ቤት አህጉራዊ ፕሮግራም ስራ አስኪያጅ ዶክተር አርነስት ኦፊሴማማ በበኩላቸው ውቅያኖስ በዓለም የአየር ሁኔታና ጠባይ ላይ የሚያሳድረውን ተጽዕኖ መረጃን በማቅረብ ረገድ ትኩረት ተሰጥቶ ሊሰራ እንደሚገባ ተናግረዋል።
The ocean, our climate and weather.
ውቅያኖስ ለአየር ጸባይ መለዋወጥ ቁልፍ ሚናና ተጽዕኖ እያሳደረ ነው። ይህንን ክፍተት በመከታተል ለሀገራት ውሳኔ ሰጪ አካላትና ባለድርሻዎች አስፈላጊውን መረጃ ለመስጠት ትኩረት ተደርጎበት ይሰራል። በዚህም መረጃው ለዘላቂ ልማት መሰረት እንዲሆን ጥረቶችም ይደረጋሉ።
በዝግጅቱም ቀኑን የተመለከቱ ጽሑፎችና የስዕል ኤግዚቢሽኖች ቀርበዋል።